ወዘሂ ሀሎ ውስተ ናሕስ ይረድ ይንሣእ ዘውስተ ቤቱ። በሰገነት ያለም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ። ማቴዎስ 24 ቁጥር 17። በሰገነት ያለም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ። ከሰገነት አንውረድ ነው እንማማረው። የምስጢር ባለቤት ለሁላችን ምስጢሩ ማስተዋሉን ይግለጥልን። ወደኋላ ይሰማ ይሆን? ትንሽ ከፍ። እሺ፣ ድንገት ያው ቁርስ ቢበላ ከፍ ይል ነበር። ጥረት አደርጋለሁ። ድሮ በላሁት። እግዚአብሔር ምስጢሩን ይግለጥልን። የማቴዎስ ወንጌል ምዕራፍ 24 ቁጥር 17። ይህ ወቅት እንደ እግዚአብሔር ቅዱስ ፈቃድ በኢትዮጵያ አቆጣጠር ወርሃ ክረምት ላይ የጀመርንበት ነው። ቅድም በቅዱስ ወንጌሉ እንደሰማነው የሉቃስ ወንጌል ምዕራፍ 8፣ የማቴዎስ ወንጌል ምዕራፍ 13 እንደተጻፈው ስለ ዘሩ ምሳሌ፣ ስለ ዝናብ የመሳሰለው ምስጢር የሚነገርበት ነው። ይልቅም ከነገው ሰንበት ጀምሮ በዚህ ላይ ቅድስት ቤተክርስቲያን አተኩራ ታስተምራለች፣ ትዘምራለች። ለዚህ ያደረሰን አምላክ ይክበር ይመስገን። እንዲሁ ደግሞ ሰኔ 30 የቅዱስ ዮሐንስ ልደቱ ነው። ዛሬ ዋዜማው ላይ ነን። የቅዱስ ዮሐንስ መጥምቀ መለኮት በረከቱ ይደርብን። ከዚህ ጉባኤ ጋር ትንሽ የተያያዘ ሀሳብ ለማንሳት ግን በወቅቱና በበዓላቱ ምስጢር ዙሪያ ብዙ ላላነሳ እችላለሁ። በዚህ ጉዳይ ይቅርታ እያልኩ እግዚአብሔር የገለጠልንን በጥቂቱ ከሰገነት አንውረድ በሚል እንማማራለን። በማቴዎስ ወንጌል ምዕራፍ 24 ላይ የምናገኘው ሁላችን እንደምናውቀው የነገረ ምጽአቱ ነገር የሚያስታውስ የቅዱስ ወንጌል ክፍል ነው። ይህም ለምሳሌ በወቅት ደረጃ በደብረ ዘይት እንዲሁም ደግሞ በጳጉሜ ሰሞን በስፋት የምንሰማው ነው። ሆኖም ግን በዚህ ጊዜ የምንሰማው ይጠቅመናል እንጂ አይጎዳንም። ሽሽታችሁ በክረምት አይሁንም የሚል ደግሞ ነክም አለው። በዚህ ላይ መድኃኒታችን ኢየሱስ ክርስቶስ የነገረ ምጽአትን ምልክቶች፣ ምሳሌዎችና ማስጠንቀቂያዎች ነግሮናል። በማቴዎስ ወንጌል ምዕራፍ 24 ላይ የነገረ ምጽአት ምልክቶች ሲባል ለምሳሌ ብዙኃን ይመጽኡ በስሜ፣ በስሜ ብዙዎች ይመጣሉ እያለ፣ ሕዝብ በሕዝብ ላይ ይነሳል እያለ የመሳሰለውን የነገረ ምጽአት የዓለም ፍጻሜ ምልክቶችን ይነግረናል። ከዚህ በማያያዝም ደግሞ ምሳሌዎችን በለስ ስታብብ በጋ እንደቀረበ እወቁ። በለስ እስራኤልን መስሎ እንዲሁ የእስራኤል ገናና መሆን፣ ኃያል መሆን በታሪክ ስታዩ በጋ የተባለ ምጽአቱ እንደቀረበ እወቁ ይላል። ስለ ማስጠንቀቂያዎቹም ሲነግረን ይህ ሁሉ በሆነ ጊዜ ፍቅር በቀዘቀዘ፣ በዓለም ላይ የምትሰሙት ነገር ሁሉ በሆነ ጊዜ በማስጠንቀቂያችሁ ውስጥ የተካተቱ አሉ። የመጀመሪያው ጸልዩ ነው። ሌላው ተጠንቀቁ ነው። ከሐሰተኞች ከሐሳውያን ተጠንቀቁ፣ ተጠበቁ ነው። ሌላው ደግሞ ተዘጋጁ ነው። ድልዋኒክሙ ንበሩ፣ ተዘጋጁ፣ ተዘጋጅታችሁ ጠብቁ ነው። እንግዲህ በዚህ በተነገረው ድንቅ ምስጢር ውስጥ የምንረዳው አንዱ በሰገነት ያለ ልብሱን ያነሳ ዘንድ ወደ ታች አይውረድ ይላል። በነገረ ምጽአት ውስጥ በኋለኛው ዘመን በዓለማችን ብዙ ምልክቶች፣ ምሳሌዎች ስናይ የነገረ ምጽአቱ ምልክቱ ሲታወስ ከማስጠንቀቂያው ሐሳብ አንዱ በሰገነት ያለ ልብሱን ያነሳ ዘንድ ወደ ታች አይውረድ ይላል። ሰገነት የተባለው ምንድን ነው? ወደ ታች መውረድ ምንድን ነው? በቤተክርስቲያናችን አስተምህሮ በሰገነት የተመሰለው ልዕልና ነፍስ ነው። ከፍ ያለ የነፍስ ሕይወት፣ ፈቃደ ነፍስ፣ ፈቃደ ነፍስን ሰገነት ይለዋል። በፈቃደ ነፍስ መኖር፣ በንስሐ በሥጋው ደግሞ መኖር፣ ተዘጋጅቶ መብራት ይዞ መኖር፣ ለነገረ ምጽአት ወይም ደግሞ ለሞት ለወዲያኛው ሕይወት ተዘጋጅቶ መኖርን ሰገነት ይለዋል። ከፍ ያለ ሰገነት ከፍ ያለ ነው። ሰገነት የከበረ ነው። ሰገነት ከላይ ሆነው ታችን የሚያዩበት ነው። ሰገነት ከምድር የተለየ ነው። ከታችኛው ይላል፣ ከታችኛው የተለየ ነው። ሰገነት ከፍ ያለ ሕይወት፣ መንፈሳዊ ማዕረግ ያለው ሕይወት፣ የተቀደሰ አኗኗር፣ የአገልግሎት ሕይወት፣ ከፍ ብለው ወደ ላይኛው ከፍታ የሚሸጋገሩበት ሕይወት ነው። ሰገነት ላይ ያለ በዚህ ምድር ሌላ ሰገነት አይጠብቅም። ወደ ወዲያኛው ሰገነት መሸጋገር ነው። የነገስታት መታያ ነው። የመሳፍንት መታያ ነው። ፍትህ መስጫ ነው ሰገነት። ሌሎች ሁሉ የሚያዩት የሚሰሙት የማዕረግ ምልክት ነው። በሰገነት ያለ፣ በልዕልና ነፍስ ያለ። ሌላው ደግሞ ሰገነት ምነና ነው። ምነና ሲባል እንደ አባቶቻችን ጤዛ ልሰው ድንጋይ ተንተርሰው የኖሩ አሉ። በረከታቸው ይደርብን። ምነና ደግሞ እንደ አብርሃም እንደናንተም በዓለም ውስጥ የመነኑ አሉ። ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም ብለው ይኖሩ፣ በሰብአ ዓለም እየኖሩ ነገር ኃጢአትን ድል ያደረጉ፣ በፈቃደ ነፍስ የሚኖሩ፣ ለእግዚአብሔር ሕይወታቸውን፣ ኑሯቸውን፣ ጊዜያቸውን፣ ገንዘባቸውን አስገዝተው የሚኖሩ ምነና ነገር ዓለምን መተው፣ እግዚአብሔር የሚወደው መፈጸም ሰገነት እሱ ነው። በባሕታውያኑ ምነና እንደምንረዳ ሁሉ የከተማ ባህታዊ ሆነው በዓለም ውስጥ እየኖሩ ሕይወትን ለእግዚአብሔር አስገዝተው መኖር ምነና ነው። ቤታቸውን ትዳራቸውን እንደ ገዳም ጠዋት ማታ እየጸለዩ በሥጋ ወደሙ እየተወሰኑ ልጆቻቸውን በቤተክርስቲያን ልጅነት እያሳደጉ ትንሿ ቤተክርስቲያንን አቋቁመው አደራጅተው መኖር ምነና ነው። ሰገነት የተባለው ይህ ነው። እንግዲህ በኋለኛው ዘመን በሰገነት ያለ አይውረድ ሲል በልዕልና ነፍስ ያለ በፈቃደ ነፍስ ያለ ወደ ፈቃደ ሥጋ አይውረድ። መውረድ ፈቃደ ሥጋ ነው። ጾመኛ የነበረ ወደ መብላት አይውረድ። ጸሎተኛው የነበረ ጸሎትን ወደ መተው ወደ መዛል አይውረድ። በሥጋው ደግሞ የተወሰነ ከዚህ ሕይወት አይውረድ። አገልጋይ የነበረ ከአገልግሎት አይውረድ። ይዘምር የነበረ ወደ ዘፈን አይውረድ። ከአባቶቹ እግር የማይለይ የነበረ ወደ ዓለም እግር አይውረድ፣ ወደ ታች አይውረድ። ልብሱን ያነሳ ዘንድ ምክንያት ፈልጎ ይህ ቀረብኝ፣ ይህ እንዲጎደለብኝ ብሎ አይውረድ። ወደ ፍቅረ ሥጋ ወደ ፍቅረ ነዋይ አይውረድ። በሰገነት ያለ ወደ ምድር አይውረድ፣ ልብሱን ያነሳ ዘንድ በልብስ የተመሰለ የፈቃደ ሥጋ አኗኗሩን ትኩረት ሰጥቶ ያነሳ ዘንድ ወደ ቀደመ ልብሱ ይመለስ ዘንድ አይውረድ። በሰገነት ላይ ከብሮ ተጠብቆ መኖር እስከ ነገረ ምጽአት እስከ ሞት ድረስ በሰገነቱ ላይ መኖር እንደሚገባ የሚያስገነዝብ የቅዱስ ወንጌል ክፍል ነው። ስለ ቃሉ አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ለምን አነሳ ነው? በዚህ ጉባኤ ውስጥ እንደኔ የደካማ አገልጋይ ምልከታ በሰገነት ያሉ እንዲበረቱ፣ ወደ ሰገነቱ ያልወጡ ወደ ሰገነቷ ቤተ ክርስቲያን ከፍ እንዲሉ፣ ሁላችንን የሚያስማማ ደግሞ ከቤተ ክርስቲያን ክብር፣ ከቤተ ክርስቲያን አገልግሎት፣ ከመንፈሳዊ አገልግሎት በዚህ ዘመን ይልቅም ቢያንስ ከዚህ በላይ ከፍ ባንል ከሰገነቱ እንዳንወርድ ለማስጠንቀቅ ነው። በሰገነቱ እንድንቆይ ሰገነት ፈቃደ ነፍስ፣ ሰገነት አገልግሎት፣ ሰገነት ቤተክርስቲያንን ጠብቀን እንድንኖር ልጆቻችንንም ወደዚህ ሰገነት እናመጣ ዘንድ ነው ዓላማው። እግዚአብሔር በሰገነት የተመሰለች የቤተክርስቲያን ልጅነት ሁላችን ያኑረን። የቤተ ክርስቲያን ዓላማ ልጆቿን ለመጠበቅ፣ የማኅበረ ቅዱሳን ዓላማም የማኅበረ ቅዱሳን አባላትን ለማብዛት አይደለም፣ የቤተ ክርስቲያን አባላትን እንጂ ቆራቢው፣ ቀዳሹ፣ አስቀዳሹ እንዲበዛ እንጂ። አንዳንድ ጊዜ የማኅበረ ቅዱሳን ጉዳይ ሲነሳ የማኅበረ ቅዱሳን ተመዝጋቢ ለማብዛት የሚመስላቸው አሉ። የቤተ ክርስቲያን ተመዝጋቢ ሰገነት ላይ የሚኖሩ ለማብዛት ነው የማኅበሩ ዓላማ። በሥጋው ደግሞ የሚኖሩ በቤተ ክርስቲያን ልጅነት የሚኖሩ የአብነቱን የሚደግፉ ከካህናት የማይለዩ ትውልድ ለማፍራት እንጂ የ5 ኪሎን ሕንፃ ድጋሚ ልንሰራ አይደለም። ሕንፃ ሥላሴን ለመገንባት ነው ይህ ጉባኤ። ሕንፃ ሥላሴን ለማስጠበቅ ነው ይህ ጉባኤ። ሕንፃ ሥላሴ የሆኑ ሕፃናቶቻችንን ወደ እናት ቤተክርስቲያን ሰገነት ከፍ ለማድረግ ነው። ከፍ ያሉትን ለመጠበቅ ነው። ይኸው ነው ዓላማው። እናም እስቲ ከቅዱሳት መጽሐፍ እያነጻጸርን ትንሽ እንይ። እንግዲህ ከሰገነት አትውረዱ ነው። መውረድን ቅዱስ ጳውሎስ በሌላ ቃል ይገልጸዋል። በገላትያ ምዕራፍ 5 ላይ ወደኋላ ወደ ባርነት አትመለሱ ይላል። ገላትያ ምዕራፍ 5 ቁጥር 1 ላይ በባርነት አትያዙ። አዎ መውረድን ነው ይህ መውረድ፣ ከነጻነት ሕይወት ወደኋላ መመለስ፣ ከጾም ከጸሎት ሕይወት ወደ ሥጋዊ ፈቃድ ብቻ መመለስን ወደ ባርነት አትመለሱ፣ ነፃ ወጥታችኋል። ይኸው ነው ወገኖች መውረድ። ሌላው ይህ ሳይወርዱ መኖር፣ በሰገነቱ ላይ ለመኖር ሁላችን ተጠርተናል። በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ የምናየው ሁላችን የሚመለከት ቅዱስ ቃል ነው። ሰራተኛ ፍለጋ በማለዳ ወጣ። በማለዳ ያገኛቸው አሉ። ሂዱ ዲናር ይከፈላቸዋል። አሰማራ። ሰራተኛ ፍለጋ ሰርተው እንዲጠቀሙ፣ ሰርተው ከፍ እንዲሉ፣ ዋጋ እንዲያገኙ። በ3 ሰዓት ወጣ፣ በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት እነርሱንም እኩል እንደሚከፍላቸው ነገራቸው። ስራው ላይ እንዲገኙ አሰማራቸው። ሰዓቱ በደረሰ ጊዜ መጋቢውን ጠርቶ ክፈላቸው አለ። ከማለዳው እስከ 11 ሰዓት በስራው ላይ የተገኙ ተከፈላቸው። እኒህ ቆመው የነበሩ ወርደው የነበሩ ወደ ስራው ተሰማሩ። ከዚህ በኋላም ወደ ታች አልወረዱም፣ ተከፈላቸው። በማለዳም የመጡ በሰርክም የመጡ እኩል ተከፈላቸው። ይሄው ነው የቤተ ክርስቲያን ጥሪ። ከአብነት ትምህርት ጀምሮ በማለዳ የተጠሩ አሉ። በማኅበረ ቅዱሳን፣ በግቢ ጉባኤ፣ በሰንበት ትምህርት ቤት ስራው እንዲሰራ የወይን ቦታው ላይ ስራውን ሰርተው ደሞዝ እንዲከፈላቸው በደሞዝ የተመሰለ መንግሥተ ሰማያት ነው። በዘመናት የተከፈለ ማለዳ ሰርክ የተባለው እድሜያችን ነው። እንዲሁም አጠራራችን ነው። ከማኅፀን ጀምሮ የተጠሩ አሉ፣ እንደነ ኤርምያስ፣ እንደነ መጥምቀ መለኮት በማኅፀን ለእመቤታችን የሰገደ ለአምላካችን የሰገደ አሉ። እንዲሁ ደግሞ በስተኋላ ተጠርተው ለጽድቅ የበቁ አሉ። እግዚአብሔር በተለያየ ዕድሜ ይጠራናል። የቤተ ክርስቲያን ጥሪ፣ የማኅበረ ቅዱሳን ጥሪ በተለያየ ዕድሜ በተለያየ ዘመን ነው። ሆኖም ግን ክፍያው እኩል ነው። ክፍያው እኩል ነው። ሰገነት በተባለ በወይን ቦታው ላይ፣ ወይን ቦታ ወንጌል ነው። የወይን ቦታ መንፈሳዊ ተግባር ነው፣ አገልግሎት ነው። ሰርቶ የተገኘ እኩል ይከፈለዋል። ለምሳሌ ዛሬ ከተለያየ ሴት የመጡ ወንድሞች እህቶች፣ እኛ እኮ ለማኅበረ ቅዱሳን እንግዳ ነን፣ አይ እኛ እኮ አሁን ገና ምንንም አናውቀውም፣ ጓደኛ ጠርተን ነው ሊሉ ይችላሉ። ጠሪው እግዚአብሔር ነው። ደሞዙ እኩል ነው። በ40ና በ80 ቀን የቤተክርስቲያን ልጅነት ያገኘን ሁሉ ከቅዱሳን ማኅበር ከጻድቃን ከሰማዕታት በረከት እናገኝ ዘንድ የተጠራንን፣ አዎ በስመ ክርስትና የምንጠራው ላይ የተጠራንን። እንግድነት እንዳይሰማችሁ ደሞዙ እኩል ነው። ቀድሞ የገባም አርፍዶ የመጣም በእግዚአብሔር ዘንድ ደሞዙ እርሱ አያልቅበትም። አይ አንተ ከድቁና ጀምሮ ቤተክርስቲያን ኖረዋል፣ የተለየ ስጦታ አለ የምንባል አይደለንም። ሰርቶ መገኘት ነው። ይኸው ነው። በሰገነቱ ላይ ጸንቶ የተገኘ ሁሉ በነገረ ምጽአት ለቀኝ ቁመት ይበቃል። ዛሬም ጥሪውን አክብሮ እኔም ቤተሰቦቼ እናቴም ቤተክርስቲያንን እሰራለሁ አገለግላለሁ ያለ ሁሉ ደሞዝ እኩል ነው። እስቲ የወረዱትና ሳይወርዱ የኖሩትን አነጻጽረን እናብቃ። በእውነት አንዳንድ ጊዜ አልወረድንም ብለን ወይም ደግሞ ከፍ ያለን መስሎን እንዳንወርድም ደግሞ ልንጠነቀቅ ይገባል። በሰገነት ያለ አይውረድ፣ ከፍ ያሉ መስሏቸው የወረዱም አሉ። መንፈሳዊ ሕይወት፣ መንፈሳዊ አገልግሎት፣ ቤተሰባዊ ኑሮ፣ የትዳር ኑሮ፣ ቤተክርስቲያን ልጅነትን በዚህ ውስጥ እንድንመረምረው ነው። አንዳንዴ አይ እኔ አልወረድኩም እኮ እዛው ላይ ነኝ ያለሁት ልንል እንችላለን። ወርደን ይሆን ወይስ እያጎነበስን ይሆን? ማጎንበስ ከተጀመረ ሊወረድ ነው። ወደ ታች ለመውረድ ለመዛል አስበን ይሆን? አይ በቃኝ ጉዳይ በዛብኝ እያልን ይሆን? የአፍኒን ልጆችን እናነጻጽራቸው። አፍኒንና ፊናስ የኤሊ ልጆች ይቅርታ፣ በአንደኛ ሳሙኤል ምዕራፍ 2 ላይ አፍኒንና ፊናስ የሚባሉት የኤሊ ካህኑ ልጆች በቤተ መቅደስ ያገለግሉ ነበር። በቤተ መቅደስ ሲኖሩ ከሌላው የተለየ አድርገው ራሳቸውን አስበዋል። ምክንያቱም ለመቅደሱ ቅርብ ናቸው። ሌላው ምክንያት የካህን ልጆች ናቸው። ከሌላው የተለዩ መስሏቸው ከፍ ያሉ መስሏቸው ነበር። ሆኖም ግን አካላቸው መቅደስ ኖረ እንጂ ልባቸው መቅደስ አልነበረም። ለዚህም ማሳያው መቅደሱን አቃለሉ፣ ቁርባኑን አቃለሉ፣ የማይገባ ተግባር ፈጸሙ። ሁላችሁ እንደምታውቁት ታቦተ ጽዮን እንድትማረክ ምክንያት ሆኑ። ከዚያም መጨረሻቸው ቅስፈት ሆነ። እግዚአብሔር ይጠብቀን። ከቤተ ክህነቱ እስከ ታች ካለነው አገልጋይ አንዳንዴ ከፍ ያለን ይመስለናል። ጳጳስ አውቃለሁ፣ ገዳማት አድባራት ዞሬያለሁ፣ በማኅበረ ቅዱሳን ኖሬያለሁ። ለመቅደሱ ቅርብ እንሆናለን። ለቅዳሴው ለስጋው ደግሞ ቅርብ እንሆን ይሆን? እኔ እነገሌ ልጅ ነኝ፣ እነገሌን አውቃቸዋለሁ፣ ታዋቂ ሰው አውቃለሁ፣ በዚህ መንገድ ኖሬያለሁ፣ እንዲህ ገዳም ሄጃለሁ። አፍኒና ፊናስ በመቅደስ በመኖር ብቻ ቢሆን ኖሮ ባልተቀሰፉ ነበር። በማኅበረ ቅዱሳን በመኖር ብቻ አይደለም። ሕይወት እንዴት ነው? ስጋው ደሙ፣ የጋብቻ ሕይወት፣ የንስሐ ሕይወት በካህናት ስር እየኖርን ንስሐ አባት ያልያዝን እንኖር ይሆን? በቤተክርስቲያን እየተመላለስን የቤተክርስቲያንን ማዕድ ስጋው ደሙ ያልተቀበልን እንኖር ይሆን? ከፍ ያሉ ይመስላቸው። ሁላችንም በቤተክርስቲያን አገልግሎት የሚልቅም በክህነትም ይሁን በትዕቢት ራስን ከፍ በማድረግ ቤተ ክህነቱን ስለምናውቀው ገዳማቱን ስለምናውቀው ከፍ ያለ የሚመስለን አፍኒንና ፊናስ ታቦተ እግዚአብሔር ለመማረኩ ምክንያት እንደሆነ ሁሉ ከፍ ያለን የሚመስለን ቤተ ክርስቲያን እንድትፈተን ምክንያት የሆኑ አፍኒንና ፊናስ ዛሬም አሉ። ከፍ ያሉ መስሏቸዋል። ግን ቤተ ክርስቲያን እንድትከፈል ተሰሚ እንዳትሆን ጅራት እንድንሆን ልዕልና የነበራት ሰገነቷ ቤተ ክርስቲያን ከሌላ ሁሉ እንድንቀር ምክንያት የሆነን አፍኒንና ፊናስ አለ። ለመቅደሱ ግን ቅርብ ነን፣ ለክህነቱ ቅርብ ነን፣ ለታቦቱ ቅርብ ነን። በቀረበ አይደለም፣ ልብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ ልብ ነው ወገኖች። እናም አንዳንዴ ከፍታ እስከምን ደረጃ ነው? በትክክል በልዕልና ነፍስ ነው ወይስ እውቀት ብቻ ነው? ሌላው ለምሳሌ ሮብዓምን እናንሳ። በአንደኛ ነገሥት ምዕራፍ 12 ላይ ሮብዓም ለልዕልና የተጠራ ነው። ለልዕልና ተጠርቶ ከመውረድ እግዚአብሔር ይጠብቀን። ልዕልናው ንግስና ነው። የዳዊት የሰሎሞንን መንግስት ጠብቆ እንዲኖር የእስራኤልን እየመራ እንዲኖር የተመረጠ ነው። እንደምታውቁት ለ40 ዓመት እንደ አባቱ እንደ አያቱ የተመረጠው በ17ኛ ዓመቱ ግን ለመዋረድ በቃ ወረደ። ሮብዓም ወረደ። ምን አስወረደው? ትዕቢት፣ ክፉ ምክር መስማት። ተሾሞ ነበር፣ ተመርጦ ነበር። ለሰገነቱ ተመርጠናል፣ እንዳንወርድ እንጠንቀቅ እያልን ነው። ምን እየሰማን ነው? ምን እያየን ነው? በጎ የሚያሳየንን እየተከተልን ነው ወይስ እንደ ሮብዓም የማይገባ ምክር በቴክኖሎጂ በመሳሰለው እኛም ምንወቅሰው እኛው ራሳችን እየሆንን ነው ወይ? ወገኖቼ ሮብዓም ተመርጦ ሳለ ሕዝቡ ላይ ጫና አበዛ። ቀንስ ቢባል አልሰማ አለ። እዚያ በኋላ ለእስራኤል መከፈል ምክንያት ሆነ። ኢዮርብዓምና ሮብዓም እንዲከፈል ምክንያት ሆነ። እስከ ዛሬ ላላቸው ግጭት ሁሉ ምክንያት ሆነ። ክፉ ምክር ሰማ። ሸክም አቅል ሲባል አልሰማም። ዛሬስ ወገኖቼ እንደ ሮብዓም ክህነት ተሰጥቶ እንደ ሮብዓም አባቶቻችን በተለያየ ማዕረግ አግኝተው እግዚአብሔር ይመስገን። ሆኖም ግን በማይገባ ምክር ለቤተ ክርስቲያን መከፈል ምክንያት እየሆነን ይሆን? ሮብዓም ለእስራኤል መከፈል ምክንያት ሆነ። ለአንድነት ለፍቅር የሚተጉ እንዳሉ ሁሉ እንደ ዳዊት እንደ ሰሎሞን እንደ ሮብዓም ደግሞ ከፍ ያሉ መስሏቸው ለመከፋፈል ምክንያት ይሆናሉ። እግዚአብሔር አንድ ያደርገን። አሁንም ሌላው ወገኖቼ ሳኦልንም ብናይ ለልዕልና የተጠራ ነው፣ የተቀባ ነው። አንደኛ ሳሙኤል ምዕራፍ 28 ላይ ሳኦል የተቀባ ነው። ሆኖም ግን ወርዶ ተገኘ። በዳዊት ላይ በቅናት ተነሳ። እግዚአብሔር ዘገየብኝ ብሎ ወደ ባዕድ አምልኮ ሄደ። ሁላችን እንደምናውቀው አንደኛ ሳሙኤል ምዕራፍ 28 ላይ ሳኦል በሰገነቱ ላይ እንዲኖር የተቀባ ነበር። ሆኖም ግን መቀባቱን መመረጡን ጠብቆ አልኖረም። እግዚአብሔር ይመስገን በ40 በ80 ቀን ልጅነት አግኝተናል። ሀብተ ወልድ ስመ ክርስትና አግኝተናል። በቅብዓ ሜሮን ከብረናል። ያንን ጠብቆ የሚኖር ኦርቶዶክሳዊ ምን ያህል ይሆን? እግዚአብሔር መርጦናል። ሰገነት በተባለች ቤተክርስቲያን እንድንኖር ፈቅዷል። ሆኖም ግን ምን ያህሉ ባንወርድ ኖሮ ማይ ሁሉ መከራ ባልመጣብን ነበር። የማዘን ብታደርግ ድሃ አይኖርም ይላል እግዚአብሔር ቃል። ዛሬ በሀገራችን ብዙ አይነት ከበጎ ስራዎች የነውር ስራዎች የበዙበት ነው። ለምን ሆነብን? ከሰገነት የወረዱ ተቀብተው ተሾመው ሳለ ለድሃው ለድሃይቱ ለችግረኛው ያልሆኑ ብዙዎች አለን ማለት ነው። እግዚአብሔር እጃችሁን ይባርክ። ችግር በማውራቴ እንዳይከፋችሁ። ለምሳሌ አዲስ አበባ ውስጥ 22,000 ሴተኛ አዳሪዎች አሉ። 18,000 ኦርቶዶክሳውያን ናቸው። 290 አብያተ ክርስቲያናት አሉ። 290 አብያተ ክርስቲያናት ባሉባት ቤተክርስቲያን 22,000 18,000 ኦርቶዶክሳዊ ሴተኛ አዳሪ ያሳፍራል። ምን እየሰራን ነው? ኢትዮጵያ ውስጥ 80,000 ማህበራት አሉ። ምን እየሰራን ነው? ድሃው እየበዛ፣ የአብነት ትምህርት ቤት እየተዘጋ፣ ሊቃውንቱ እየፈለሱ 80,000 ማህበር አለ። ምን እየሰራን ነው? በጣም ቢበዛ በሬ አርደን መጋበዝ ለኛ ስራ። ሰንበቴዎች ፉካ ይሰራሉ። ህንፃ ስላሴ እየፈረሰ ነው። በአንድ ግቢ ውስጥ ሁለት ቤተ መቅደስ እንሰራለን። ቤተ መቅደስ የሆነ የክርስቶስ ማደሪያ ግን በየመጠለያው እዚህ ሀገር homeless ኦቹም የታደሉ ናቸው። እዚህ ሀገራችን አስቡት። አገልጋዩ ማህበራቱ ብዙ እድሎች ሰፊ ናቸው፣ ግን ችግር ብዙ ነው። ሰዶማዊ እንደዛው ነው። ብዙ ብዙ ቅር የሚያሰኙ ነገሮች የሱስ ቤት ብዙ ነው። አሁን የሚገርማችሁ ከ3 በላይ የሱስ ማገገሚያ ተቋማት ተከፍተዋል ከተማችን ውስጥ። በዚያ ውስጥ ከ800 በላይ ተመላላሽ ተገልጋዮች ያሉበት ተቋም አለ። አንድ ተቋም ከ800 በላይ የሱስ። ምን ያህል ሀገራችን በሱስ ውስጥ የገባችን። ግን እኮ ሰባኪያን አለን። 40,000 ካህናት አሉ አዲስ አበባ ውስጥ። በአንድ ደብር ከ8 በላይ ሰባኪያን አለን እያልኩ ያለምለው የአገልጋዩ ብዛት የቤተክርስቲያናት ብዛት እግዚአብሔር ይመስገን እና የችግሩ ብዛት አልመጣጠን አለ። እንዴት ነው እሱ? አልተገናኘንም። የነውር ብዛት፣ የኃጢአት ብዛት ወደ ሰገነት ከሚወጣው ይልቅ ከሰገነት የሚወርደው ብዛት ለምን ሆነብን? ሌላው ቀርቶ ከ40,000 በላይ ገዳማት አድባራት አሉ። ይቀደሳል፣ ይወደሳል፣ ግን ሰላም የለም። አሁንም ግድያ አለ። አሁንም ፈሪዎች ነን። አሁንም በገዛ ሀገራችን ሰላም የለንም፣ ነፃነት የለንም። ይሄ ቆብ እኮ ኢትዮጵያ ውስጥ ያስገድላል። እዚህ ግን ማንም አልነካኝም። ጆርዳንና አፍጋኒስታን ውስጥ ቤተክርስቲያን አለች፣ ተከብራ ትኖራለች። እዚህ ማን ልባችሁ ነው? ይህ ነጠላ እኮ ሀገር ውስጥ ያስገድላል። አሁን እንዲያደግልጋችሁ እኮ ማትሄዱበት ቦታ አለ። አሰማችሁ መሰለኝ። አረ ተቀላቅላችኋል። ይሄ ቆባችን እኮ እያስገደለ ነው። ምን ነው ሩቅ አይደላችሁም። ወደ ጎይ ጎይ ከኛ የበለጠ እኮ ልባችሁ ኢትዮጵያ ነው። ይህ እንደነ የኔታ ያለ ሻሽ እኮ እያስገደለ ነው። ይኸው ነው በአሩሲ የምትሰሙት ከአዲስ አበባ 60 ኪሎ ሜትር ያሉ አባቶች፣ ያም አይደለም ከመሀል ከተማው 10 ኪሎ ሜትር በማይሞላ ቀድሰው የወጣው ካህን ይህ ልብሱ አስገድሎታል። ኢራቅ ውስጥ ግን ማንም አይነካንም። ዱባይ ውስጥ ቤተክርስቲያን አለች፣ ማንም አይነካንም። በገዛ ሀገራችን መከራ ለምን በዛ? አገልግሎት ጠፍቶ ነው? መንፈሳዊ ጉባኤ ጠፍቶ ነው? መንፈሳዊ ጉባኤ አለ። መንፈሳዊ ሕይወት ግን እንዴት ነው? ለዚህ ነው ወገኖች ማህበራት አሉ፣ በጎም ማን ያሳየናል እያልን ነው። እኛም እናሳይ ሆነን አልተገኘንም መሰል። እንደ አፍኒን ሆንን፣ እንደ ሳኦል ሆንባችሁ፣ ለመከፋፈል ለመለየት ምክንያት ሆንባችሁ። አሻግራችሁ ተመልከቱ። እንደ ዳዊት ጎልያድን ሳይሆን የእግዚአብሔርን ኃይል ተመልከቱ ወገኖች። ስለዚህም ከሚወጣው ይልቅ የሚወርደው ለምን በዛብን ስንል እንደተጠበቀብን አልሆን እያልን ጎልበስ የሚለው እየበዛ ተጠርቶ ሳለ ድሮ አገልጋይ ነበርኩ፣ ድሮ ዲያቆን ነበርኩ፣ ድሮ ማህበረ ቅዱሳን ግቢ ጉባኤ እንደኔ የሚያገለግል የለም። አሁንስ ድሮም ከነ መምህር ገሌ ጋር እዚህ ቦታ ሄጃለሁ፣ ገዳማት ላይ እንዲህ እንዲህ ተሳትፌያለሁ፣ አሜሪካም እንደመጣሁ ብዙ አገልግያለሁ። አሁንስ ወርደናል ከሰገነቱ። በእውነት ከመውረድ እግዚአብሔር ይጠብቀን። በቀረበ አይደለም ከልብ ሆኖ እግዚአብሔርን ስለ እውነት ማገልገል ነው ወገኖች። ሐናንያና ሰጲራ ነው። ቅዱስ ጴጥሮስን የመሰለ ታላቅ ሐዋርያ ፊታቸው ቆሟል። በሐዋርያት ሥራ ምዕራፍ 5 ላይ ቅዱስ ጴጥሮስ አጠገብ ሆነው እውነትን ለመናገር የእውነተኛው የክርስቶስ መልእክተኛ ፊት ሆነው እነሱ ግን ዋሹ፣ ወርደው ተገኙ፣ በመዋሸታቸው ተቀሰፉ። ቅዱስ ጴጥሮስ አጠገብ ሆነን እናት ቤተክርስቲያን ስር ሆነን ቤት ውስጥ ሆነን የወረድናለን። ለመጽደቅ ቅርብ ነበሩ። ቅዱስ ጴጥሮስን ከእርሱ በረከት ለማግኘት ቅርብ ነበሩ። ሆኖም ግን ወርደው ተገኙ። እግዚአብሔር በማህበራት በአገልግሎት ቅርብ አድርጎናል እኮ። ብዙ እኮ ሩቅ የሆኑ የሚያሳዝኑ ነፍሳት እኮ አሉ ወገኖቼ። እንደ በእውነት ከኔ በለጥ እዚህ ሀገር ያሉ በጣም በጎ የሚሰሩ ሰዎች ግን ያልተጠመቁ ሰዎች እያየን ነው አይደል? በጣም በጎ የሚሰሩ እነዚህ ሰዎች ኦርቶዶክሳዊ ቢሆኑ የተዋሕዶ ልጆች ቢሆኑማ ክንፍ አይወጡም እንዴ? እርግጠኛ ነኝ ሳያስጎመጁን አይቀርም። ምን አለ ይሄ ሰውዬ እንደ ኦርቶዶክስ በሆነ። በጣም ቅኖች ግን ሃይማኖት የሌላቸው። እግዚአብሔር ለተዋሕዶ ልጅነት ያብቃልን፣ ለመዳን ጥምቀት ያብቃልን። ቅርብ የሆነው እንዴት ነን? ሐናንያና ሰጲራ ቅርብ ነበሩ፣ ግን ዋሽተው ተገኙ። ሩቅ የሆኑት የሚናፍቋትን ሕይወት እኛ ቅርብ ሆነን እንዴት ነው? አንዳንድ ጊዜ ቤት ውስጥ ሆነን የጠፋንም አለን። በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስለ ንስሐ በሚነገረው ምስጢር ውስጥ ድሪም የጠፋባት ሴት ቤቷ ውስጥ ነው የጠፋው። መብራት አብርታ ትፈልገው ባገኘችውም ጊዜ ደስ እንዳላት የንስሐ ምስጢር ነው። ይችን ድሪም ያስታወስኳት ለምንድን ነው? ቤት ውስጥ ነን፣ ሰንበት ትምህርት ቤት ነን፣ ሰበካ ጉባኤ ነን፣ ማህበረ ቅዱሳን ነን፣ የቦርድ አባል ነን። ቤት ውስጥ የጠፋ ድሪም ግን ብዙ ነው። ቤተ ክርስቲያን መብራት ይዛ የምትጠብቀው እያስቀደሰ የማይቆርበው ብዙ ነው። በካህናት ተከቦ ንስሐ የማይገባ ብዙ ነው። ቤት ውስጥ የጠፋ ድሪም ማለት ይህ ነው። ቤተ ክርስቲያን በመብራት እየፈለገችን ነው። ኑ ተሰባሰቡ፣ የሰው ያለ እያለች ነው። የልጆች ያለ አብነት ትምህርት ቤት እየተበተነባት፣ ሊቃውንቱ እየተበተኑባት፣ አዎ ወደ ከተማ እየመጡ በተለያየ ተግባር እየተሰማሩባት፣ ሊቃውንቶች ሰብስቡ። ይኸው ነው ማህበረ ቅዱሳን። ሌላ ምን አለ? በእውነት ይህ ስብስብ የ5 ኪሎ ህንፃ ድጋሚ ልንሰራ አይደለም ብያለሁ። ሰው ልንገነባ ነው። በእውነት ከሀገር ቤት ገና 10 ቀኔ ነው ከመጣው። ችግርና እዛ ያለው ሰቆቃ ብዙ ህሊናው ስላለ ስላልወጣልኝ ነው ችግር ችግር ማወራው። እጅግ በጣም ቤተክርስቲያን የሰው ያለ የልጆቼ ያለ የምትልበት ጊዜ ነው። እኛን አይታችሁ እንዳሰልፍ ወገኖቼ። ብዙ ለምሳሌ ኢቲሳ ተክለ ሃይማኖት የሚባል ታላቅ ገዳም አለ። ጥቂት ጊዜ በመመላለስ በመሳለምም ቢሆን አውቀዋለሁ። 280 ተማሪ የነበረበት ገዳም ነው። በአንድ ወቅት በ90ዎች ውስጥ ራሴ እዛው ለማገልገል ሄጄ መዝግቤያለሁ። አሁን ኢቲሳ ተክለ ሃይማኖት 8 ተማሪ ነው ያለው። ይኸው ነው። ልጆችን ሰብስቡልኝ፣ እኔ ማውቀውን ተናገርኩ። በጎንደር ስንት ይሆን? በጎጃም ስንት ይሆን? ካለው ነባራዊ ችግር አንጻር የአብነት ትምህርት ቤት እንዴት ነው? እንዴት የመሳሰሉ አብያተ ክርስቲያናት እየታነጹ ነው፣ እየተገዙ ነው። እግዚአብሔር ይመስገን። እዚህ ነገ የሚቀድሰው ማን ነው? እነሱም የሚሸጡልን አማኝ አጥተው እንደሆነ እየሰማው ነው። እኛስ ነገ ዋስትናችን ምንድን ነው? ይኸው ነው የዚህ ጉባኤ ዓላማ። ነገ ዋስትናችን ምንድን ነው? አማኝ ስላጡ እየሸጡልን ነው። አሁን ይሄኛው ትውልድ እንዲሁም እድለኛ ናችሁ፣ እግዚአብሔር ይመስገን። ታላላቅ የሌሎችን እየገዛችሁ እናት ቤተክርስቲያን እየተስፋፋች ነው። ግን እዚያ ውስጥ የሚቀድስልን ልጆች እያነጽን ነው ወይ? ይኸው ነው የሚያሳስበን። የእናንተም የኛ በአገር ቤትም በከተማም በሁሉም እኛን ተውን፣ አንቀላፍተናል እንደ ኤሊ። እናንተ ተራመዱ፣ እንደ ሳሙኤል ሁኑ።
ሳሙኤል ከእግዚአብሔር ጋር ነበር። የኤሊን ማንቀላፋት የአፍኒን የፊንሐስን ነገር ወደ ጎን ትቶ ሳሙኤል የእግዚአብሔር ልጅነቱን የእግዚአብሔር ነቢይነቱን አልተወም። ማኅበረ ቅዱሳን እንደ ሳሙኤል ይሁኑ። ኤሊን አትመልከቱ። የተኛነውን የሰነፍነውን በዘር በቡድን የተቧደን ተውን፣ እኛ ብቻ ጸልዩልን። ኃይለኞች ደካሞች የተሸከሙ የወረድነውን ሳታዩ በሰገነቱ ያሉትን ወደ ሰገነቱ እየወጡ ያሉትን በማየት እንበርታ ነው ወገኖች። ቤተ ክርስቲያን የበለጠ በሰገነት ሆነን ወደ ሰገነት ከፍ የሚሉ እንድናበዛ እየጠራችን ነው። ያልወረዱም አሉ፣ በሰገነቱ አትውረዱ ነው። በእውነት ጥሪያቸውን አክብረው የኖሩም አሉ። ለምሳሌ ኖህን እናስታውሳችሁ። በኦሪት ዘፍጥረት ምዕራፍ 8 ኖህ ጻድቅ ሆኖ ተገኘ። ታሪኮቹን አላነሳም፣ ከኔ የተሻለ የምታውቁት ስለሆነ ወገኖች። ኖህ አልወረደም። ሁሉ ኃጢአትን በሰራ ጊዜ ኖህ ግን የእግዚአብሔር ሰው ሆኖ ተገኘ። ወገኖቼ በአንድ ወገን የምትደነቁ ናችሁ። እግዚአብሔር ጽናቱን ይስጣችሁ። ዓለሙ በሚፈትነው፣ ስራው በሚፈትነው፣ እንቅልፍ በማጣት በብዙ ውጣ ውረድ ባለበት ዓለም ኖህን ሆናችሁ መገኘታችሁ እግዚአብሔር ይመስገን። በእውነት ስንወቅሳችሁ ምንም የሌላችሁ መስሎን የተረዳ እንዳይመስላችሁ። በእውነት የሚደነቅ ነው። እኛ ከእናንተ ልንማርም ነው የመጣ ነው። አንዳንድ ጊዜ ተገላቢጦሽ ሆኗል። አንዳንድ ጊዜ በጣም የገጠሪቷ ኢትዮጵያና የአሜሪካ ምዕመናን ተመሳሳይ ሆኖብኛል። እኔ እግር ያጠበኝ ገጠር ነው፣ ሁለተኛ አሜሪካ ነው። አዲስ አበባ እግሬን አጥቦኝ አያውቅም። ባይሆን እግሬን ሊሰብረኝ ይችላል። እኔም እንደዛ አጥቤ አላውቅም። ወይ ሞቅ አላልን ወይ ለብ አላልን፣ መሀል ላይ ያለነው ወዮልን። እንዴ የገጠሩ ምስኪን ገበሬ፣ በገጠር ያሉ እናቶችና እዚህ ያሉ እናቶችን አንድ ነው የሆኑ። እዛ ጋር ያለው ትህትና ፍቅርና በሰለጠነ ዓለም በተባለ ይሄ መታደል ነው። በአሜሪካ ውስጥ ኖህ ሆናችሁ መገኘት መታደል ነው። እግዚአብሔር አሁንም ጽናቱን ይስጣችሁ። ሁሉ ተፈቅዶላችሁ ሁሉ አይጠቅመኝም ማለት ከዚህ በላይ ምን አለ? ይሄ መስዋዕትነት ነው። ጊዜ ተርፏችሁ እኮ አይደለም። በምን አይነት ሁኔታ ውስጥ እንደመጣችሁ እኔ እንኳን ደካማው እረዳለሁ፣ እንኳን ሁሉን የሚያውቅ እግዚአብሔር። እርስ በርስ ትታወቃላችሁ። ይሄ ነው ሰገነት። በእውነት በእውነት ከዚህ በላይ ምን አለ? ሁላችን የምንሳለው ገዳም የምንሄደው አሜሪካ ውሰደን ነው። አሜሪካ መጣችሁ ወዴት ትሳሉ ይሆን? ኬንያ ውሰደን ትሉ ይሆን? የት ትመለሳላችሁ? ባይሆን አገር ቤት እንጂ ለአገር ቤት ያብቃችሁ። ታዲያ ሰለጠነ እንዲሆነ በተባለ ሀገር ላይ ደግሞ የእግዚአብሔር ሆኖ መገኘት እንደሆነ ሁሉ ኃጢአት ሲሰራ ኖህ ጻድቅ ሆኖ ተገኘ የሚለውን አንስቼ ነው። በእውነት በጣም ለብዙ ነገር በሚዳርግ ሀገር ውስጥ ክርስቲያናዊ ቤተሰብ እንደ ኖህ አቋቁሞ መኖር መታደል ነው። ኖህ ከነ ልጆቹ በመርከቢቱ ዳነ። በእውነት በመርከቢቱ እናት ቤተክርስቲያን በዚህ ውሽንብር በበዛበት ዓለም ውስጥ ተጠልላችሁ መኖር መታደል ነው። እግዚአብሔር ኖህን የባረከ አሁንም ሕይወታችሁን ይባርክ። ወገኖች አንዳንዴ ብንወቅሳችሁም ባላችሁ ነገር ግን ተመስገን በሉ። መቼም ከጠላት መሳም የወዳጅ ንክሻ ይሻላል በሚለው ነው። ጠላቴ ከሚስመኝ ወዳጄ ቢነክሰኝ። እኛም አንዳንዴ አመጻድቀን ከምናስኮንናችሁ ገስጸን ብናጸድቃችሁ ይሻላል በሚል ነው ምን ጮህባችሁ እንጂ ሳትሰሩ ቀርታችሁ አይደለም። እግዚአብሔር ብርታቱን ይስጣችሁ። አለመውረድ እንደ ኖህ ነው። ሁሉ ወደ ሌላ ሲሰማራ ኖህ ግን በእግዚአብሔር ሕግ ጸንቶ ተገኘ። ከሰገነቱ አትውረድ። ብዙዎች ሰለስቱ ደቂቅን ብናይ በኦሪት በትንቢተ ዳንኤል ምዕራፍ 1 ጀምሮ፣ መቼም የሰለስቱ ደቂቅ ነገር አሁን አይተረክም፣ የምታውቁት ነው ወገኖች። ግን አንድ ነገር ከእናንተ ሕይወት ጋር የሚመሳሰል ነገር፣ በምርኮ ነው ያሉት፣ ሌላ ሀገር ነው ያሉት። ሰለስቱ ደቂቅ የጸደቁት በተወለዱበት ሀገር አይደለም፣ ለትምህርት በሄዱበት ሀገር ነው። ቅዱስ ገብርኤል ከእሳት ያዳናቸው። ታዲያ እዛ ሆነው ሁሉ እንደሚበላው እንብላ አላሉም። ሁሉ ለጣዖት ሲሰግድ እንስገድ አላሉም። እንደ ሰለስቱ ደቂቅ እየሆናችሁ እኮ ነው። እግዚአብሔር መጨረሻችን ያሳምርልን። ከሀገራችሁ ርቃችኋል፣ ግን ጾመኛ ናችሁ። ጾሙ ያለው እዚህ አይደል እንዴ? ከጾም ምግብ ጭምር የሚገርም እኮ ነው። እኛ እኮ እዚህ በርገር ብቻ ምትበሉ ይመስለን ነበር። ለካ በርገር ምንበላው 4 ኪሎ ነው እንዴ። ጾሙ ያለው እዚህ፣ የጾም ምግብ ያለው እዚህ፣ ጸሎተኛ ያለው እዚህ። በእውነት ከልቤ ነው የምነግራችሁ። ዘንድሮ አራተኛ ጊዜ ስመጣ ነው። ግን አሜሪካ ገዳም ሆኖ ነው ያየሁት። የሚገርም እኮ ነው። አገር ቤት ሌሊት ማንጸልይ፣ እዚህ እኮ ሌሊት። በዚህ አገር ዲሲ አካባቢ እከሌ አልላችሁም፣ አንድ ያረፍኩበት ቤት የዛሬ ቀደም እየመጣሁ ጊዜ ጸሎት ቤታቸው ውስጥ ትልቅ ድንጋይ አገኘሁ። ሴት ናቸው እናት፣ ትልቅ ድንጋይ። እናም ቤታቸውን አስጎበኙኝና እኔ ብሎ ደግሞ ጠበል ምረጭ ሳይ ጸሎት ቤታቸው ውስጥ ድንጋይ አየሁ። ከዛ ምን አሉኝ እሳቸው ጸሎተኛ መስያቸው፣ አባታችን ሌሊት ጸሎት ማድረግ ከፈለጉ ይኸውልዎት ድንጋዩም ይኸው ድንጋይ ለካ እኚህ እናት ድንጋይ ተሸክመው ነው የሚጸልዩት። ወይ ጉድ! እኔ ራሴ ተሸክሜ ነው ስተኛ ማድረው። አሜሪካ ውስጥ ድንጋይ ተሸክመው የሚጸልዩ እናት አይቻለሁ። ስለ እውነት ከሆነ አዲስ አበባ ላየው ብዙ እናቶች ቤት ሄጃለሁ። የሚገርም ነው እንዴ! አንዳንዴ የእናንተ ሕይወት ከሳምራዊቷ ጋርም ይመሳሰልብኛል። ዮሐንስ 4 ላይ ውሃ ልትቀዳ ሄዳ የዘላለም ውሃ ጠጥታ የተመለሰችው። እርግጠኛ ነኝ አሜሪካ እቆርባለሁ፣ ንስሐ እገባለሁ፣ ማህበረ ቅዱሳን አባል ሆናለሁ ብላችሁ የመጣችሁ አይመስለኝም። የዶላር ውሃ ልንቀዳ ነው የመጣ ነው። እግዚአብሔር ግን ምድራዊ ቤት ልንሰራ ነው የመጣ ነው። ይቅርታዬን በማለቴ የዋሻው አይመስለኝም። ወደዚህ ሀገር ወይ ለትምህርት ወይ ለቤተሰባዊ ኑሮ ለተሻለ እድገት የመጣንን ግን የእግዚአብሔርን ድንቅ ስራ ይሁ ሳምራዊቷ ለውሃ ሄዳ የማያስጠማውን ጠጥታ ተመለሰች እያልኩ ነው። ለምድራዊ ኑሮ የመጣችሁበት ሀገር ለሰማያዊ ለማያስጠማው ሕይወት እግዚአብሔር ጠራችሁ። ውሃ ልትቀዳ ሄደችው ማድጋዋን ጥላ ወደ ሰማርያ ተመለሰች፣ መስካሪ ሆነች። ይኸው ማድጋችሁን ጥላችሁ እኮ ዛሬ ተሰብስባችኋል። በዚህ ሰሞን በሰዓት ቢሰላ ስንት ይኸው የምታገኙት? እግዚአብሔር ማረካችኋ፣ ቤተክርስቲያን ማረከቻችሁ። አሜሪካ የመጣችሁት ውሃ ለመቅዳት፣ እዚህ የጠራችሁ ደግሞ የሰማያዊ ሕይወትን ለስጋው ደግሞ በስጋዬ ብሉ ደሜን ጠጡ ያለ መድኃኒዓለም ክርስቶስ ነው። ሳምራዊቷ እንደነ ቅዱስ ጴጥሮስም አሳ ለማጥመድ ሄደው በክርስቶስ ፍቅር ተጠምደው ተመለሱ። ለስራ ለትምህርት አሜሪካ መጥተው ቆራቢ የሆኑ በክህነት አገልግሎት የሚያገለግሉ ብዙዎች እያየን ነው። እንደ ሳምራዊቷ እንደ ሐዋርያት ጉዟችሁን ያደረገ አምላክ ይክበር ይመስገን። በእውነት እዚህ ብቻ አይደለም። አንዳንዴ ከሀገር ውስጥ በተሻለ በአረብ ሀገራት አሁን እንደ ዱባይ በሚባሉ ሀገሮች ስጋ ወደሙ ሲቀበሉ አንድ ሰዓት የፈጀ ቦታ ይቻሉ። አላይን ገብርኤል የሚባል ታኅሳስ ገብርኤል ላይ ምዕመናኑ ሲቆርቡ አንድ ሰዓት ፈጀ። ብዛቱን ለመግለጽ ነው። በቁርባን ሰዓት ሁለት አስተማሪ ነው ተፈራርቀው ያስተማሩ። ቆራቢው አላለቀ። እርግጠኛ ነኝ እንደዛ ልጆቻችን ዱባይ የሄዱት ሊቆርቡ አልነበረም። እግዚአብሔር ግን ማረካቸው። የሚገርም ነው። ቤተ ክርስቲያን ደውል ሲሰማ ማይነቁ እዚህ ደዋይ ሆነዋል። የሚገርም እኮ ነው። ቤተ ክርስቲያን ቤታቸው ከአብ መጥቶ ጠበል ሲረጭ ብዙ የማይሳተፉ እዚህ ዋና የካህን ደጋፊ ሆነዋል። የቤተ ክርስቲያን ደጋፊ ሆነዋል። እግዚአብሔር ጉዟችሁን እንደ ሰለስቱ ደቂቅ ነው ያደረገው፣ መጽደቂያ ነው ያደረገው። እናንተ ሐዋርያዊ ተልእኮ ላይ እንጂ ስጋዊ ኑሮ ላይ ብቻ አይደላችሁም። ምክንያቱም ማድጋችሁን፣ ስራችሁን፣ ገበታችሁን ትታችሁ ያው ያላችሁት አሁን ምስክርነት ላይ ነው። ሰማርያን ያላችሁት ስራችሁ ሩቅ ነው። ስራችሁ ቀርቷል። ሰሞኑን 3 ቀን ሳትሰሩ ልትከርሙ ነው። መንፈሳዊ ስራ ላይ ልትጠመዱ ነው። ይሄው ነው እንደ ሳምራዊቷ ለውሃ መጥቶ በክርስቶስ ተመስጦ መኖር። እግዚአብሔር የተመሰገነ ይሁን። በእውነት በዚህ ሕይወት ያጽናን። ሰለስቱ ደቂቅ ሰው ሀገርም ሆነው ጸደቁ፣ አልወረዱም ከሰገነቱ። ይኸው ነው። ዮሴፍን አስታውሱት። እግዚአብሔር የሾመው ያከበረው በሰው ሀገር እኮ ነው። ዘፍጥረት 39 ወንድሞቹ የሸጡት ዮሴፍ በሰው ሀገር ነገሰ። እንደ ዮሴፍ እኮ በሰው ሀገር እግዚአብሔር እያነገሳችሁ ነው። ከዚህ በላይ ምን አለ? የተወለድኩበት ነው እናቴ አባቴ ወለዱኝ የምትሉት ሀገር አይደለም። በግብፅ የተወለዱ ልጆች አሉ። እነሱንም እንደ ዮሴፍ ያድርግልን። የብዙዎቻችሁ ሕይወት ግን በስተኋላ እንደመጣችሁ እርግጠኛ ነኝ። በተለያየ ምክንያት ይህን ስትመጡ ቤተክርስቲያን ጻድቃን የለ፣ ግቢ ገብርኤል የለ፣ ቅድስት ማርያም የለ ብላችሁ ይሆናል። እግዚአብሔር ግን በዙሪያችሁ ቤተክርስቲያን አጠረላችሁ። በዙሪያችሁ በካህናት ከበባችሁ። በዙሪያችሁ በዝማሬ ከመዝሙር ርቀናል ብላችሁ እዚህ ወረብ የምታጠኑ አላችሁ። ከአማርኛ መዝሙር ርቀው እዚህ ምልጣንና አንገርጋሪ የሚመሩ ልጆች አሉ። የሚገርም ነው። አናገኝም ብለው በመጡበት ሀገር እግዚአብሔር አመቻችቶ ኢትዮጵያ ማይቀድሱ እዚህ ቀዳሽ ሆኑ አሉ። ኢትዮጵያ ዲያቆን የሆኑ እዚህ ቄስ የሆኑ አሉ። እግዚአብሔር ይመስገን እያልኩ ነው በእውነት እያልኩ ዮሴፍን በሰው ሀገር እግዚአብሔር ሾመው። በሰው ሀገር የሾማችሁ ይኸው የእኛ አይደለም፣ ግን አሁን ያለነው እኛ ነን። በነጠላችን፣ በካባችን፣ በቆባችን እንደ ልባችን የተመላለስን በሰው ሀገር መሾም ከዚህ በላይ ምን አለ? በሰው ሰውኛው የባዕድ ሀገር ነው፣ የሌሎች ሀገር ነው፣ ግን ሀገራችን አደረግናት። ይሄ ኢትዮጵያን መሰለች። አሁን እርግጠኛ ነኝ እዚህ አዳራሽ ውስጥ አሜሪካ ያለ የሚመስለው ያለ አይመስለኝም። በእውነት ከሆነ ስንተያይ ወንድማማች እህትማማች ስንተያይ አሁን እያሰብን ያለነው ሀገራችን ቅድስት ሀገር ኢትዮጵያ ያለን ነው የሚመስለን። እግዚአብሔር ይመስገን። ዮሴፍን በሰው ሀገር ሾመው። በሰው ሀገር አገልግሎታችሁን ከፍ ያደረገ እግዚአብሔር ይክበር ይመስገን። ከሰገነት አትውረድ። የወረዱ እንዳሉ ሁሉ ሰገነቱን የጠበቁ አሉ። እንደ ዮሴፍ በሄደበት ሀገር እግዚአብሔርን በመፍራት ነው የኖረው። የጲጥፋራ ሚስት ስትፈታተነው፣ አዎ፣ መጎናጸፊያውን ጥሎ ሸሸ። በእግዚአብሔር ፊት ኃጢአት አላደርግም ብሎ ከሰገነት አለመውረድ ይሄ ነው ወገኖች። ብዙ እንደ ዮሴፍ ፈተና የገጠማችሁ ትኖራላችሁ። እግዚአብሔር ከፈተና ይጠብቃችሁ። ግን ሚስት ባታይ እግዚአብሔር ያያል፣ ባል ባያይ እግዚአብሔር ያያል ብለው ትዳራቸውን የጠበቁ እንደ ዮሴፍ ዛሬም አሉ። ኢትዮጵያ ያሉት ካህናት አባቶች አያዩንም፣ ኢትዮጵያ ያሉት አያዩንም፣ ወይም ቤተክርስቲያን ያሉት አያዩንም ሳይሉ ባሉበት ታማኝ ቅን ትዳራቸውን ሕይወታቸውን ጠብቀው የሚኖሩ ብዙ ዮሴፎች አሉ። ይኸው ነው። በሄደበት ቦታ ሰገነቱን ጠብቆ ነው የኖረው። ከሀገር መውጣቱ ከሰገነቱ አላወረደውም እያልኩ ነው ወገኖች። እናንተም እንዲሁ ነው። ከሀገር መውጣታችሁ ከቤተክርስቲያን ልጅነት አላወረዳችሁም። ግን አሁን ዋናው ዓላማ ከሰገነቱ አንውረድ፣ ምክንያት እንዳናበዛ። እስካሁን እዚያ ላይ ነን፣ እግዚአብሔር ይመስገን። ይኸው ብትወዱ ብትፈቅዱ ነው የመጣችሁት። ጊዜያችሁን ጉዳያችሁን ጥላችሁ የመጣችሁት። ታዲያ ነገር እናስብ። እኛም ጸንተን ሌሎች ወደዚህ እንዲመጡ ነው የቤተክርስቲያን ዓላማ። ብዙ ሄደናል፣ ብዙ ርቀናል ብለን እንዳንመጻደቅ፣ ገና ነን፣ አልሰራንም፣ ብዙ ይጠበቅብናል ወገኖች። ቤተ ክርስቲያን ከኛ ብዙ እየጠበቀች ነው። አዎ ከህይወት ጋር ነው። ታዲያ ይህም እያንዳንዱ ደቀ መዛሙርት አባቶቻችን የዘመሩት እየቆረቡ ነው። የማቴዎስ ወንጌል ምዕራፍ 26 ላይ ማቴዎስ 26 ቁጥር 41 ላይ ከቆረቡ በኋላ ደቀ መዛሙርቱ መዝሙርም ዘመሩ ይለናል። ወገኖች ማህበረ ቅዱሳን እየዘመሩ ነው፣ እየቆረቡ ነው። ዘማሪነት እየቆረቡ ነው። ከቆረቡ በኋላ ነው መዘመር። ከንስሐ ጋር ነው፣ ከስጋው ደግሞ የት ጋር ነው? ማስተባበሪያ ላይ የተለያየ አገልግሎት ላይ የምናገለግል እንዳንዘነጋው፣ ያለበዛ ወርደናል ማለት ነው። አንድ ምሳሌ ልንገራችሁ። የአሜሪካ ሰዎች ምሳሌ ይወዳሉ ሲባል ሰምቻለሁ። ስለ ኤሊ ነው የምነግራችሁ፣ ተረት ነው። ከበደ ሚካኤል የተባሉ ድሮ ከጻፉት። እናም እንስሳት ሲበሉ ሲጠጡ ሰከሩ አሉ ጫካ ውስጥ። እና ሲበሉ ሲጠጡ ሁሉም ሰከሩ። ሀሳባቸውን በቃ አይምሯቸው እንዲህ ባላቸው ተፈጥሮ ናወዙ። ከዚህ በኋላ ምግባቸው አለቀ፣ የሚጠጡት አለቀ። ማንን እንላክ ወደ ከተማ ሄዶ ማን ይጨማምርልን አሉ። ማሌጣው ደረሰ ኤሊ ላይ፣ ፈጣኗ ኤሊ። ኤሊ ከከተማ ታምጣ ተባለ። መቼም የደነዘዘ አያስተውልምን። በኋላ ኤሊ ላኳት። በእነሱ አስተሳሰብ ልከዋታል። ሄዳለች፣ ተጨማሪ ነገር ልታመጣ ማለት ነው። ቢጠብቁ ቢጠብቁ አትመጣም። ማጉረምረም ጀመሩ ሌሎቹ። እነ ዝሆን ከኤሊ ማይሻሉ ደግሞ እነ ዝሆን ማጉረምረም ጀመሩ። አትመጣም እንዲህ እያሉ ቢጠብቁ አትመጣም። በኋላ ላይ ማጉረምረም ሲጀምሩ ምን አሉ? ይሄኔ እኮ እሷ ያ ድንጋዩን ተሸክማ እየተንቀራፈፈች ነው። አሁን ነው ትዝ ያላቸው ድንጋይ መጫኗ። ይሄኔ እኮ እየተጎተተች ነው እያሉ ያሟታል። አሁን ከቀኛቸው የሚንኮሻኮሽ ነገር ሰሙ። ኤሊ ወየ አፏን ብቅ አረገችና ምን አለች መሰለህ? እንዲሁም እንዲህ ካላችሁኝ አልሄድም አለች። እነሱ የሚጠብቁት ምንድን ነው? ሄዳለች። ገና አጅሪት እዛው ነው። አንዳንዴ ብዙ የሄድን ይመስላል፣ ግን እዛው ነን። ሳንቆርብ፣ ንስሐ ሳንገባ፣ ያለ ምጽዋት፣ ያለ አስራት በጣም ኢየሩሳሌም ብዙ ተመላልሰን ካባ ሳይሆን ክንፍ እንጠብቃለን ከጀርባ። ብዙ የሄድን ይመስለናል። ብዙ የቀረብን በተጠጋ አይደለም። እጅ አዘረጋግ ነው ዋናው፣ ልብ ነው፣ ህይወት ነው ወገኖቼ። እነ እከሌ አሉ ብለን ምንተው አይደለም። 12 ዓመት ደም የሚፈሳት ሴት ወደ ጌታችን ቀርባ ማቴዎስ 8 ላይ እንዳገኛት የተጠጋው ብዙ ነው፣ የሚዳሰሰው ብዙ ነው። እርሷ ግን በእምነት እጇን ዘረጋች፣ የልብሱን ዘርፍ ዳሰሰች። 12 ዓመት የሚፈስ የነበረው ደም ምን ሆነ? ቀጥ አለ። አይ ሰው በዝቷል፣ ሌሎቹ እየዳሰሱት ነው ብላ አልተመለሰችም። ወገኖች በእምነት የተዘረጋ እጅ ፈውስ ይዞ ተመለሰ። ይሄው ነው። በበዛ በዳሰሰ በተጋፋ አይደለም፣ ከልቦና በማገልገል ነው። ከልብ የቤተ ክርስቲያን ፍቅር ገብቶን በማገልገል ነው። የነካኝ ማን ነው አለ። አነካኩ ነው ወሳኙ። እነ እከሌ አሉ ብዙ ናቸው፣ እኔ አይገባኝም፣ እኔ አይሆንልኝም ብላችሁ እንዳትመለሱ። እጅ መዘርጋት ነው። ቤተ ክርስቲያን እንደ ልክ ደሟ እንደሚፈስ ሴት እንምሰላት። ኢትዮጵያ ደሟ እየፈሰሰ ነው። ቤተ ክርስቲያን እየተቸገረች ነው። እኛ እጇን እንድንዘረጋላት እየተማጸነችን ነው። አዎ መከፋፈል በዝቷል፣ ችግር በዝቷል። የግንዛቤ ችግርም እንደዛው ነገራችን በዝቷል። ሌብነት በዝቷል፣ ዘረኝነት በዝቷል። ቤተ መንግስት የምትሰሙት ሁሉ ቤተ ክህነት ውስጥ አለ። እንደዚህች ሴት እጃችሁን ዘርጉ እየተባለ ነው ወገኖች። ሰው በዝቷል፣ ሌላ አለ፣ ማህበረ ቅዱሳን ብዙ ሰዎች አሉት ብላችሁ ዝም እንዳትሉ፣ እጃችሁን ዘርጉ ወደ እግዚአብሔር።
በአገልግሎት፣ በጸሎት፣ በሱባኤ፣ በመንፈሳዊ ሕይወት ቸሩ አምላካችን ሁላችን ይጎብኘን። እናም ወገኖች እንዳትወርድ ከሰገነት አለመውረድ ላይ እንድንጠነቀቅ ነው። በእውነት ፈያታዊ ዘየማንን አንስቼ ላብቃ። የሉቃስ ወንጌል ምዕራፍ 23 ላይ የዚህ ሰው ነገር የሚደንቅ ነው። በዚህኛው አቅጣጫ ነው ማነሳውን በሚደንቀኝ ግራና ቀኝ ሁለቱም በወንጀላቸው እኮ ተሰቅለዋል። አሁን አለመውረድን ይኸው ከዚህ ሰው የሚደንቅ ነው። በመጨረሻው ሰዓት የተማረ ሰው ነው። ነፍሱ ከስጋው ልትለይ በጥቂት ደቂቃ ውስጥ የተማረ ሰው ነው። ወይም የተረዳ ያስተዋለ ሰው ነው። ቀድሞ እንደ ሐዋርያት ሌሎችም የመማር ዕድል ያገኘ አይደለም። ይቀድሟቸዋል እንደተባለው እኛ ወርደን ሌሎች እንዳይቀድሙ ለራሳችን ስንል እንትጋ። በእውነት ጌታዬ በመንግስት አስበኛል። ይህ ሰው የደነቀኝ ምንድን ነው? እንደው ልውረድና ልኑር አላለም። መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነቱን እኮ አውቋል። መንግስት እንዳለው ንጉሥ እንደሆነ እኮ አውቋል። በመንግስት ብሎታል። ታዲያ ኑሮ እኮ ያሳሳል። አይ ካሁን በኋላ አልዘርፍም፣ እባክህ ልውረድና ልኑር አላለም። ማረኝና እባክህ እንደው ከዚህ መስቀል እንደወርድ አድርገኝና አላለም። ምክንያቱም ያኛው ምን አለ? ያኛው ወርደ አሳየናል። ይኸውላችሁ የወረደ ሰው ስለ መውረድ ነው የሚያስበው። እግዚአብሔር ከዚህ ይጠብቀን። ስለ መውረድ ውረድ ይላል ያኛው። ራሱም እኮ በእውነት ስለ መውረድ ዝቅ ስለማለት፣ ይሄኛው ፈያታዊ ዘየማን ግን የሚገርመው ስለ መውረድ ሳይሆን ስለ መሻገር ነው። ይሄው ነው ሰገነቱ፣ ይሄ ነው ሰገነቱን አግኝቶታል። ይሄ ሰው የታደለ ነው። ስለ መውረድ ሳይሆን ያሰበው ማረኝና እንደው ትንሽ ምድር ላይ ልኑር፣ እንዴ እኔ እንደዛ ሳላቀም መኖር እኮ ይናፍቃል እንዴ የሁሉ ነገር እያለ ይሄ ሰው ግን እባክህ መሬት ልኑር አላለም። በመንግስት ነው ያለው። ወደዛኛው መሸጋገር ሰገነት ይሄ ነው። ማህበረ ቅዱሳን ነው፣ ቤተክርስቲያን ይህች ነች። ሰገነት ላይ ሆነ ወደዚያኛው ለመሻገር እንጂ ስለ መውረድ የሚታሰባት አይደለም። ይኸውን አጀንዳችን ወደ ወዲያኛው ነው። በኖህ መርከብ የገቡት ጥፋት ከጎደለ በኋላ ከመርከቡ ለመውረድ ነው። የኖህ መርከብ ቤተክርስቲያን፣ የኖህ መርከብ ማህበረ ቅዱሳን፣ የኖህ መርከብ አገልግሎት ወደ ወዲያኛው ለማሻገር ነው ሰገነት ውስጥ የከተተችን። እግዚአብሔር በዚሁ ሕይወት አጽናን ወገኖቼ። ይህንኑ እንድናስተውል ነው። ቤት ውስጥ የምናንቀላፋ እንሁን፣ ነቃ ብለን ተጋ ብለን። ያ የመኮንኑ ሚስት በቤቷ ሞታ ተገኘች። ልጄ ሞታለች አለ እርሱም። ጌታችን ክብር ይግባውና ሄዶ አስነሳለት፣ አንቀላፍታለች እንጂ እንደው በሙታን ተመሰል እንዳትሉኝና የኔ አይነቱን ነው። አንዳንዴ ቤት ውስጥ የሞትን አለን። በቤቷን የሞተችው መንቃት የሚፈልጉ ቤት ውስጥ ሆነው ስለ አብነት ትምህርት ቤት መበተን ያልታያቸው አሉ። ስለ ቤተክርስቲያን መቸገር ያልታያቸው አሉ። ስለ ዘር መከፋፈል፣ ሹመት በገንዘብ ስለመሆኑ ያልታያቸው አሉ። ቤት ውስጥ መሞት እኮ ነው ያሉት፣ ቤት ውስጥ ነው። ሆኖም ግን ነገሮች አሻግረው ያላዩ ስለ ወዲያኛው ዓለም አጀንዳችን እና የሌሎች አጀንዳ ለምን ተለያየብን? አንዳንዴ በይበልጥም በማህበረ ቅዱሳን በሰንበት ትምህርት ቤት በወጣቶች አጀንዳ ጉዳይ እኔ ቤተ ክህነት አገልጋይ ነበርኩ። ይቅር በሉኝና ይቅር በሉኝ ያልኩት ይህን ሀሳብ በድፍረት ለመናገር ወጣቶቹ ይዘው የመጡት አጀንዳና እኛ ቢሮ ያለው አጀንዳ አልገናኝ ይለኛል። ያልገባኝ ማን ነኝ? እኔ ነኝ ያልገባኝ። እኔ አለቃ ስለመሆን እሯሯጣለሁ፣ እነሱ ደግሞ ቤተክርስቲያን ስለመስራት የአብነት ትምህርት ቤት ስለማነጽ ይሯሯጣሉ። አጀንዳችን አልገናኝ ይላል። እኔ ዘሮችን ፈልጌ የሆነ መምሪያ ለመሾም አጀንዳ የሱ ነው። ማህበረ ቅዱሳን ደግሞ ይመጣና ጎንደር ላይ እንዲሆነ ይለኛል። ምንድን ነው አጀንዳችን? ተማሪ እኮ ተበተነ፣ ሊቃውንት እኮ ተበተኑ፣ የድጓው ሊቅ እኮ እዚህ መጥተው ሎተሪ ሻጮን ይሉናል። አጀንዳችን አንድ ቤት ውስጥ ሆነን የሞትናለን ለማለት አንድ ቤት ውስጥ ሆነን አጀንዳችን አልገናኝ ይላል። እኛ ህንፃ እየሰራን ነው ብለን ሪባን ለመቁረጥ እንሯሯጣለን። እናንተ ደግሞ ህንፃ ስላሴ ህፃናቶችን እንዴት እንተካ ብላችሁ ትጨነቃላችሁ። እንዴ ምን ሆነን ነው? ልንነቃ ይገባል ማለት ነው። እኛን ብቻ ግን እንዳትወቅሱ። ማህበረ ቅዱሳን ውስጥ ሆነው ይህን ያላዩ ይኖር ይሆን? ሰንበት ትምህርት ቤት ውስጥ ሆነው ነገ ሰንበት ተማሪ እንዴት ነው የምናፈራው ብሎ ያልታያቸው ይኖር ይሆን? ቤት ውስጥ ሆነን የሞት እንዳንኖር ነው። ቤት ውስጥ ሆነን እንደጠፋው ድሪም አገልጋይ ነን ተብለን ወልደ ማርያም ወለተ ማርያም ተብለን ግን አሻግሮ ያልታየን ሰገነት ላይ ሁሉ ነገር ይታያል። ወደ ሰገነቱ ሆነን ግን አሻግሮ ያልታየን እንዴት ነው እናቴ ቤተክርስቲያን የምትቀጥለው? እንዴት ነው ልጆቻችን የሚተኩት? እንዴት ነው ካህናት የምናፈራው? ጥልቅ በሆነ እድገት በእውነት ዜማውን ብቻ ሻሹን ብቻ ይዘው እንዲቀሩ አንፈልግም። ልጆቻችን ቤተክርስቲያን ውስጧን እንዲያውቋት ነው፣ በሚገባ እንዲያውቋት ነው።
እንደው ላይ ላዩን ብቻ አቡነ ዘበሰማያት ብለን ኃጣውኢነ ለማለት የሚቸኮል ትውልድ አይደለም ማፍራት ያለብን። መሀል ያለው ምንድን ነው? ውስጡን እንዲያውቁት ነው። ከሕይወት አንጻር ከስጋው ደግሞ ጋብቻን ሕይወትን ከመመስረት። ስለዚህም በሰገነት ያለ አያውረድ እንዳለ ወገኖቼ እግዚአብሔር ፈቅዶ በሰገነቱ ላይ ነው ያለነው። ይህ ማለት እኛ ለዚያ ብቁ ሆነን አይደለም። እኔ ማን ነኝ? እነ ቅዱስ አትናቴዎስ ባገለገሉበት መንገድ መኖር እኔ ማን ነኝ? በእውነት እግዚአብሔር ቢወደን እኮ ነው ወገኖች። ማንን እኛ በወይኑ ቦታ ተሰማሩ ብሎ ያሰማራን እኛ ማንን? ሊከፍለን እኮ ነው በስጋ በነፍስ። ደግሞ ምን አጎደለብን በስጋ ሕይወታችን? ቤተ ክርስቲያን የልጆች ያለ እያለ ጓዳችንን ሞላች። እኛ ደግሞ የእሷን ጓዳ እንሞላ። ይሄ ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ የምትኖሩበት ጊዜ ነውን? ሐጌ ምዕራፍ 1 ላይ ወገኖቼ ብዙ የፈረሰብን ነገር አለ። ከምትሰሙት በላይ ነው። አንዳንዱ እኛው ራሳችን ፈርሰናል እኮ። ከኮሪደሩ በፊት እኮ ሰው ፈርሷል፣ ትዳር ፈርሷል። ብዙ ክፍተት አለብን። የአማካሪ ያለ የካህን ያለ የሚል ነው። 40,000 ካህን እያለን ብዙ ምዕመናን ማዳን አልቻልንም። 12 ሐዋርያት 3,000 ሰው አጠመቁ። 3,000 ሰባኪያን አንድ ሰው እያጠመቅን ይሆን? ክፍተት አለ፣ አልተገናኘንም። እንዴት እንደሆነ እንጃ። ብዙ ቤተክርስቲያናት አሉ፣ ብዙ አገልጋይ አሉ፣ ብዙ ማህበራት አሉ፣ ግን አልተገናኘንም። ምክንያቱም ችግሩ እየጨመረ ይሄዳል። አልተገናኘንም ማለት ነው። ለምንድን ነው? ህይወት ተኮር የሚቀረን ጉዳይ አለ ማለት ነው። አካላችን ብቻ ነው ማለት ነው። ስለዚህ ወገኖቼ ሁላችን እንደየድርሻችን ከሰገነቱ አንውረድ። ይልቅም ደግሞ በአሜሪካ ማዕከል ያላችሁ ወገኖች የምትመሰገኑ ናችሁ። የገዳማውያን አባቶቻችን ጸሎት አይለያችሁ። እንደ አወድሻችሁ የሚጨርሰው ይህንን ነገር ሰገነቱን ምርቃቱን እንድትጠብቁት ነው። እንዲሁም በሙሴ ደጋፊዎች ልመስላችሁ። ኦሪት ዘጸአት ምዕራፍ 17 ላይ አሮንና ሆር በጦርነቱ ጊዜ የሙሴን እጅ ደገፉ። የሙሴ እጅ ሲበረታ ያሸንፋሉ። የሙሴ እጅ ሲዝል ደግሞ ይሸነፋሉ። አሮንና ሆር ደክሟቸዋል፣ ግን ሙሴ እጁ እንዳይደክም አገዙት። ወንድሞች እህቶች፣ ይደክማቸዋል፣ መድከም አይቀርም። በእውነት ይደክማቸዋል። የእኛ ጠባይ ራሱ ያደክማቸዋል። አንዳንድ ያልተደራጀ አሰራር ያደክማቸዋል። ቦርዱ ያላስተዋልን ሰዎች ያደክማቸዋል። ግን እጅ ደግፉ። ሙሴ ቤተ ክርስቲያን ነች። ሙሴ አባቶቻችን ናቸው። ሙሴ አገልግሎቱ ዘርፍ ነው። አሮንና ሆር ሁኑ፣ እንዳትደክሙ ወንድሞቼ እህቶቼ፣ ግድ የላችሁም። ኃይል እግዚአብሔር ነው። የእነሱ ስራ እጅን ማበርታት ብቻ ነው። እናንተ እጃችሁን አበርቱ፣ የሚሰራው መንፈስ ቅዱስ ነው። እጃችሁን አበርቱ። ጦር ሜዳው ላይ ጠላቶቻቸውን ድል የሚያደርገው የእግዚአብሔር ድንቅ ኃይል ነው። አሮንና ሆር የሙሴን እጅ መደገፍ ብቻ ነው ስራቸው። ዘጸአት 17 ወገኖቼ በእውነት የማይዋሽ የማይካድ ማህበረ ቅዱሳን በጀት የሚያቅደው የአሜሪካ ማዕከልን ታሳቢ አድርጎ እንኳን ማህበረ ቅዱሳን በአጥቢያ ደረጃ አሁን የቀበና መድኃኔዓለም ብዙ ዓመት ያገለገልኩት እንዴት ያለ ቤተ መቅደስ ሰርተናል፣ እግዚአብሔር ይመስገን። አብዛኛው በእውነት አይዋሽም፣ እንደ 50% ብል ማጋነን አይሆንም። በእናንተ ነው። ወለተ ማርያም ከአሜሪካ ይህን ያህል ዶላር ላከች እያልን ነው። እገሌ ሸክላውን ቻሉን ከአሜሪካ ከካናዳ እያልን ነው። በእናንተ እጅ ነው ቤተ ክርስቲያናት እየተሰሩ ያሉት እያልኩ ነው። ቤተ ክህነቱም እናንተን ታሳቢ አድርጉ፣ ሚዲያው እናንተን ታሳቢ አድርጉ። እያንዳንዱ አሁን መሪ ቅድም የመሳሰለው አሜሪካ ያሉ ልጆቻችን ይደግፉናል እየተባላችሁ ነው። እንዴት ናችሁ ታዲያ? ሁሉ ከእግዚአብሔር በታች ተስፋ እያደረጋችሁ ነው። በዛ ላይ ዘመድ አለ፣ ወገን አለ፣ የምታስተምሩት አለ፣ ቤተሰብ አለ። በእውነት ይደክማቸዋል፣ ግን በርቱ እያልኩ ነው። ያስቸግራል። ድካምና ብርታት ምን አመጣው? ግን ያው አሮንና ሆር እየደከማቸውም ቢሆን የሙሴን እጅ ደገፉ ለማሸነፍ። ወገኖች ብዙ ወጪ አለባችሁ። አቤት አቤት፣ አሁን ነው ይገባል። ብር ላኪ ሲባል ቀላል ይመስላል። እዛ እናንተ በላካችሁት እኛ እዛ ካፌ ለካፌ እንዞራለን። እግዚኦ፣ እዚህ እናንተ እንኳን ካፌ ቤታችሁ ነው ቡና አፍልታችሁ የምትጠጡት። ብዙ ውጣ ውረድ እንዳለ ማየት ማመን ነው። አየ ነው። ግን አይዟችሁ፣ ይደክማችኋል፣ ግን በርቱ እያልኩ ነው። ማህበረ ቅዱሳንም በእውነት ያደክማችኋል፣ ግን አይዟችሁ፣ ያደክማችኋል። ለእናት ቤተክርስቲያን ተብሎ ነው ወገኖች፣ አንድ ነን። እናት ቤተክርስቲያን ቅኔ ማለትና ቅድስት እንደማለት ነው። ሌላ አካል የለም። ቤተክርስቲያን ውስጥ ያለ ለእናት ቤተክርስቲያን አገልግሎት የሚፋጠን ተቋም ነው። ድንገት እንግዳ ሆናችሁ እንግድነት እንዳይሰማችሁ። ስመ ክርስትና ያላችሁ ሁሉ እንግዳ አይደላችሁም። በፍጹም የቤተክርስቲያን እንግዳ እዚህ ውስጥ የለም። ስለዚህ ስለ ድካም ስለ ብርታት ስናወራ ይመለከታችኋል። እጃችሁ የምንለው ገንዘብ ብቻ አይደለም፣ ጸሎታችሁን፣ ምክክራችሁን ከፊት ይልቅ እንመካከር፣ ከፊት ይልቅ ትጉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ማጠቃለያችን ይሄ ነው።
ከፊት ይልቅ ትጉ፣ እንመካከር። እየተመካከርን ወገኖቼ ብንደክም እንኳን የደከመው እንደ አሮን እንደ ሆር እጅን አበርታ ለመባባል እንመካከር። ይሄ ጉባኤው ነው። የሙሴን እጅ ደገፉ፣ ጠላት ተሸነፈ። ጠላት ዲያብሎስ ቤተክርስቲያንን ዝናሩን እየተኮሰ ነው፣ አይችላትም፣ አያሸንፋትም ቤተክርስቲያኔን ብሏልና ኢየሱስ ክርስቶስ። አዎ፣ ሆኖም ግን ትውልድ እንዳይጠይቀን ነገም ደግሞ ተረካቢ እንዳናጣ እጃችንን እናበርታ። ስራ ያደክማል፣ አገልግሎት ያደክማል። በእውነት በቆየሁባቸው ከተሞች ሁሉ አገር ቤት ካለነው የበለጠ ድካማችሁን እኔ እንኳን ደካማ አይቻለሁ። እንቅልፍ እያጣችሁ ነው የምትወያዩት። መኪና እየነዳችሁ ነው በ virtual የምታወሩት። በጣም በጣም ምግብ፣ መጠጥ፣ ውሃ እየቀረባችሁ ነው። አፋችሁ እየደረቀ ነው የምትወያዩት። ግን አይዟችሁ ወገኖች፣ እግዚአብሔር ይመዘግባል። እናንተ ብትረሱት እሱ አይረሳም። ለእናንተ የማስባትን እኔ ያውቃለሁ ይላል። ቸሩ አምላክ አሁንም ሕይወታችሁን ይባርክ፣ ትዳራችሁን ይባርክ። ወገኖቼ ከሰገነቱ እንዳትወርዱ። አሮንና ሆር ከሰገነት ላይ ያለው ሙሴን ደገፉት፣ እነርሱም አሸነፉ። ዛሬም ደጋፊ የሆንን ልጆቻችን እናቴ ቤተ ክርስቲያን ደግፉኝ፣ አግዙኝ፣ በዚህ በኩል ክፍተት አለ፣ በዚህ በኩል ፈርሶብኛል እያለች ነው። ቢደክማችሁም እጃችሁ ቢዝልም እንደምንም በርቱ። ኃይል እግዚአብሔር ነው፣ ስራው የሚሰራው እግዚአብሔር ነው። ከሰገነቱ እንዳትወርዱ። ማቴዎስ 24 ቁጥር 17። ይቆየን እግዚአብሔር።